Hi፣ እንዴት ናችሁ? ሰላም ነው አለን ይመስገን። ዛሬ እንግዲህ የተማርኩባቸው ትምህርት ቤት ውስጥ እያለሁ የተማርኩባቸው መጽሐፍት ምናምን በአንድ እንትን ውስጥ ታሽገው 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 ቁጭ ብለው ነበረ። ከእንደገና ደግሞ አንዳንድ ቤቶች ላይ እንደምናየው በብዛት የሆነ ወይ shelf ላይ ወይ የሆነ ሻንጣ ውስጥ ምናምን ነው የተማርንባቸው መጽሐፍቶች በብዛት የሚቀመጡት። እኔም እንግዲህ ዛሬ ዕቃ ሳስተካክል ምናምን እነዚህ መጽሐፍቶች አውጥቻቸዋለሁ። እነዚህ መጽሐፍቶች እንግዲህ ለተማርኩበት አዲስ አበባ ዩኒቨርሲቲ ሄጄ donate ላደርግ ነው ማለት ነው ሀሳቤ። እንግዲህ donate ማድረግ በጣም ነው የሚያሳቀው፣ ምክንያቱም በቃ ልትለያቸው ነው። ግን አንድ እኮ ቤት ቁጭ ከሚሉና አንዳንድ ሰዎች ብቻ ከሚጠቀሙበት እዛ ቢጠቀሙበት ይሻላል በሚል ነው። በተለይ ይሄኛው መጽሐፍ በጣም ነው የሚያሳዝነኝ በጣም፣ ምክንያቱም እንደምታውቃል 10ኛ ክፍል straight A ሳመጣ የተሸለምኩት ነው ከአዲስ አበባ መስተዳድር። ሌሎችም እንደዛው ናቸው። ከተለያየ ጊዜ ከተለያዩ ጓደኞቼ ምናምን የተሸለምኳቸው ናቸው። እስኪ እንግዲህ አሁን አብረን እንሄዳለን አዲስ አበባ ዩኒቨርሲቲ። በዛውም እንዴት donate ማድረግ እናንተም ከፈለጋችሁ እንዴት donate ማድረግ እንደምትችሉ ታያላችሁ ማለት ነው። ለተለያዩ መጽሐፍት ከዚህም በፊትም by the way ለተማርኩበት ለ high school ጓደኞቼ በሆነ donate አድርገናል የተለያዩ ነገሮችን፣ ምናልባት አሳያችሁ ይሆናል።
ለእኛ ትልቅ ነገር ነው። እስከ ዛሬ እዚህ ተምረን ብለን ተምረናል በሚል እንደዚህ አይነት ስጦታ ያበረከተ ሰው ስለሌለ ማለት ነው። ፈርቀዳጆች ናችሁና።
አብረን እንሄዳለን እንግዲህ ወደ አዲስ አበባ ዩኒቨርሲቲ እንሄዳለን። ተከተሉ። ጉዞ ወደ አዲስ ዩኒቨርሲቲ library። 6 ኪሎ ፀሐይዋ ግን እናቴ በፈጣሪ ምነው ባልመጣሁ ነው የምታሰኘው። እንግዲህ እንደምታዩት ግቢው ጭር ብሏል። ያው ወቅቱ እንግዲህ የ graduation ተማሪዎች ብቻ ናቸው ገብተው የሚማሩት፣ በዛ ምክንያት ነው። ሌባ እንግዲህ ለማታውቁት የ graduation ቀን ብቻ ነው የሚለቀቀው። እዚህ ጋር እንግዲህ ብቸኛ ቦታ ነው ዩኒቨርሲቲ ውስጥ ባንዲራ የሚሰቀልበት ቦታ ማለት ነው። በጣም ረጅም ነው እና የ graduation ቀን ትመጣና በዚህ ደረጃ ወጥተህ ጫፍ ላይ ፎቶ ትነሳለህ። እኔ ራሱ እዚህ ላይ ወጥቼ የተነሳሁት አለኝ። በጣም በቃ የሌለ እንትን አለው፣ የሆነ ደስ የሚል ነገር አለው። ብቻ በቃ እዚህ ላይ ወጥተህ ምናምን ደረጃ ፎቶ ስትነሳ በቃ የእውቀት ጫፍ ላይ ወጣ ነው የሚመስል፣ የደረስክ ነው የሚመስል። በጣም ደስ ይላል። ይሄ እንግዲህ ከኬኔዲ library ትንሽ ወጣ ብላችሁ ያለው ነው። አላሙዲ አዲስ ያሰራው፣ አዲስ ዩኒቨርሲቲ ያሰራው library ነው። ባለፈው አንቺ ነሽ ባትነግሪኝ
በሉ ቻው፣ ደህና እደሩ።
አልመጣም ነበር የምር ባትነግሪኝ፣ አንቺ ባትነግሪኝ አልመጣም ነበር።
ጥሩ ነው፣ ደስ ይላል።
አዎ፣ ምክንያቱም በቤት ውስጥ አሁን ስታይ ከሻንጣ ውስጥ ነው ያወጣኋቸው መጽሐፍቶች። ለብዙ ዓመት ምንም ነክቻቸው ተምሬባቸው ምንም አላውቅም። ከመጀመሪያ ላይ እንትን ከማለት በፊት በኋላ ማለት ነው። ስለዚህ እዚህ ሰው መጥቶ ቢጠቀምበት ይችላል።
ይሻላል በጣም።
ምንድን ነው የምትሰራው? አቶ ነው?
አሁን software engineer ነኝ።
አቶ ምንድን ነው የምትሰራው?
Software programmer ነኝ። እሱ ማስተርስ መማር ነው።
አይደል?
ሌላ መታወቂያ ነው።
አሁን አልተቀየረም እንደ መታወቂያ?
አልተቀየረም። ምናልባት አሁን ለአዲስ ለገቡት ተቀይሮ ይሆናል። እንግዲህ ጥሩ ወርቅ ትባላለች። እሷ ናት የነገረችኝ ለ donate ማድረግ እንደሚቻል እና አዲስ ዩኒቨርሲቲ ላይ ተቀምጦ ብዙ ሰዎች እንዲጠቀሙበት ማድረግ እንደሚቻል። እሳቸው ደግሞ ይህ ክፍል የሚመለከታቸው ናቸው። የሰጧቸውን መጽሐፍት ርዕሶች ዝርዝር ይዘው እየመዘገቡ ነው የሚገኙት። ከዛ ዩኒቨርሲቲ ላይ መጽሐፍቶች ይቀመጡልኛል ማለት ነው።
ያንተ መጽሐፎችን ባይሆኑ የተጠቀምኩባቸው መጽሐፎች፣ የኔ መጽሐፍ የምትለው ደራሲው ስትሆን ነው። ይሄ የገዛሃቸው፣ በስጦታ ያገኘሃቸው ምናምን ናቸው። ያንተ መጽሐፍ አይደሉም አንዳቸው። ያንተን መጽሐፍ ደግሞ እንጠብቃለን። ትጽፋለህ ወደፊት ትጽፍና
አመጣለሁ።
ለ public ኡ ካደረስክ ይበቃል። እዚህ ባታመጣ ይደርሳል። እሺ፣ እግዚአብሔር ይስጥልኝ።
አመሰግናለሁ። ከ library ወጥቻለሁ። ምንድን ነው እንትን ይሰጣል፣ ወረቀት ይሰጣል ሰጠህበት ማረጋገጫ የሚሆን እና እሱን ወረቀት ደግሞ ከሰኞ በኋላ ነው ዋናው ሰውዬ የሚገባው። ስለዚህ next week ማለት ነው። ስለዚህ next week መጥቼ እጠይቃቸዋለሁ። አንድ ላይ እናየዋለን። እስኪ ከየት የሚሰጠኝ ወረቀት ማለት ነው። እና ደስ ይላል። Process ኡ ቀለል ያለ ነው። በቃ ምንም ትወስዳላችሁ መጽሐፋችሁን፣ በቃ መጽሐፉን በእነሱ እንትን ርዕሶቹ ይጻፋል፣ ስሙ ይጻፋል፣ ስልክ ይጻፋል። ልክ ደብዳቤው ሲደርስ መጥተው ይሰጧቸዋል። ደብዳቤው ምንድነው? እንደ ማስታወሻነት ይጠቅማቸዋል ማለት ነው። ሌላ ነገር አለ። በቃ ይሄን ያለው ነገር በዚሁ እዚህ ጋር የሆነ ነገር ላሳያችሁ። ይሄ ምን ይባላል? ጥያ ላይ የነበረው እና ጥያ ላይ ብዙ የትክል ድንጋዮች ነበሩ። አንደኛው ትክል ድንጋይ እንግዲህ ከአዲስ አበባ ዩኒቨርሲቲ ከዛ ተነቅሎ መጥቶ እዚህ ነው ያለው ማለት ነው። በቃ ዞር ዞር በሉ እንግዲህ ከመጣችሁ ግቢ ውስጥ እና አንዳንድ ነገሮችን በዛው ታያላችሁ። ይህን ይመስላል የመጽሐፍ donation እንግዲህ ይህንን ይመስላል። መልካም ቀን። አመሰግናለሁ። ሰላም ሁኑ። Hi፣ እንዴት ናችሁ? ዛሬ እንግዲህ በሳምንቱ አዲስ አበባ ዩኒቨርሲቲ ደርሼ ነበረ። የምስጋና ደብዳቤያቸውን ልከውልኛል፣ ሰጥተውኛል ማለት ነው። ከአዲስ አበባ ዩኒቨርሲቲ እንግዲህ እኔ የሰጠሁት ለአዲስ አበባ ዩኒቨርሲቲ ውስጥ ለሚገኝ ለጥናትና ምርምር ተቋም ነው የመጽሐፍቶችን የሰጠሁት ማለት ነው። እነሱ እንግዲህ ጽፈውልኝ ያላችሁ ለአቶ ሳሙኤል ምን አለ ይላል። የምስጋና ደብዳቤ ነው። በሰፊው ያሳያችኋለሁ። በቃ ይህን ይመስላል እንግዲህ። ሌሎቻችሁም እየሄዳችሁ donate አድርጉ ያላችሁ መጽሐፍቶች ብቻ በየቤታችሁ ውስጥ ያሉ መጽሐፍቶችን ወይ አልጋ ስር ወይ ቁም ሳጥን ስር ወይ ምናምን ስር ምናምን ከሚሆኑ እዛ ሄደው የተለያዩ ሰዎች ቢጠቀሙባቸው፣ ሌሎች ሰዎች እውቀታቸውን ቢያዳብሩባቸው መልካም ነው፣ የተሻለ ነው። ምናልባት አዲስ ዩኒቨርሲቲ መሄድ የማትችሉ ካላችሁ በየሰፈሮቻችሁ ላሉ የተለያዩ library ዎች ያሉትን መጽሐፍ donate ልታደርጉ ትችላላችሁ። እንግዲህ ይህን ቪዲዮ ከወደዳችሁት share አድርጉት፣ like አድርጉት፣ comment አድርጉልኝ ያላችሁን አስተያየት ምናምን ምናምን። አመሰግናለሁ። መልካም ጊዜ።